ተስፋዬ ዘውዴ እባላለሁ። የኢትዮጵያ Artificial Intelligence Institute የኮሚኒኬሽን ጉዳዮች ዳይሬክተር ነኝ። እንግዲህ በዛሬው ዕለት በኢንስቲትዩታችን እየተካሄዱ ያሉ የሰው ሰራሽ አስተውሎት ቴክኖሎጂ የምርምር ሂደቶች፣ በምርምር የተገኙ ውጤቶች፣ ምርቶች እንዲሁም ደግሞ ሀገራችን ኢትዮጵያ ለዘርፉ የሰጠችው ትኩረት ምን ይመስላል፣ በተጨማሪም ወጣቶች አቅም እንዲኖራቸው ስለ ቴክኖሎጂው የሀገራችን ዜጎች ሕዝባችንም ደግሞ ግንዛቤ እንዲኖረው ምን እየተደረገ ይገኛል የሚሉትን እዚሁ ኢንስቲትዩታችን ድረስ መጥታችሁ አብራችሁ ትመለከታላችሁ ማለት ነው። እስኪ ገባ ብለን ደግሞ አብረን እንየው። በመጀመሪያው እንግዲህ የ showroom ማሳያ ክፍል ውስጥ ያሉ ነገሮችን አብረን እንመለከታለን። በዚህ ሂደት ውስጥ ዋና ዋና የሚባሉትን የምርት ማሳያ ክፍላችን ውስጥ ነው እንግዲህ አሁን ያላችሁት። በዚህ የምርት ማሳያ ክፍል ውስጥ በዋናነት በሰው ሰራሽ አስተውሎት ቴክኖሎጂ የተካሄዱ የምርምር ሂደቶችና ውጤቶችን ነው የምንመለከተው። በተለያዩ ዘርፎች ላይ ነው እንግዲህ ትኩረት አድርገን የምንሰራው። ለምሳሌ ከፊት ለፊት የሚገኙ screen ኦች የሚነግሩን መረጃ የሰው ሰራሽ አስተውሎት ቴክኖሎጂ በጤናው ዘርፍ ላይ ምን አይነት እመርታዊ ለውጥ ሊያስገኝ ይችላል የሚለው እናያለን። እስኪ ጠጋ ብለን ደግሞ የተወሰነውን እንመልከተው። ፊት ለፊቴ እንደምትመለከቱት የ AI based የሆነ diabetes mellitus ወይም ደግሞ የስኳር በሽታን type classification መስራት የሚችል፣ complication prediction ወይም ደግሞ የጤና ሁኔታ ውስብስብነቱ ምን ይመስላል፣ በተጨማሪም የ risk analysis ወይም ደግሞ የጉዳት መጠኑ እንዴት ነው የሚሉትን ነገሮች እናያለን። መቼም ዋና ጉዳይ ጤና ነው። ስለዚህ ስለ ጤና ጉዳያችን ስናነሳ ደግሞ የስኳር በሽታን type 1 ነው type 2 ነው፣ ማለትም በተፈጥሮ ከቤተሰቦቻችን ሊመጣ የሚችል የስኳር በሽታ ተጋላጭነትና ከህይወት ዘይቤ አኗኗራችን ጋር የተያያዙትን ምክንያቶች በማየት type ኣቸውን classify ያደርጋል ወይም ይለያል። ይህ ብቻ አይደለም። በዚህ ቦታ ላይ እንደምትመለከቱት የ complication prediction ማለትም የጤና ሁኔታ ተወሳሳቢነት ችግር ምን ይመስላል የሚለውን እናይበታለን። ዛሬ ጤናማ ልሆን እችላለሁ፣ ነገር ግን ነገ ጤናማ ለመሆኔ ምንም ዋስትና የለኝም። በዚህ የሰው ሰራሽ አስተውሎት ቴክኖሎጂ አቅም ባዳበረ ስርዓት አማካይነት ግን የጤና ሁኔታችንን ማየት መከታተል፣ በብዛት እንግዲህ ብዙ ሰዎች በጤናቸው ላይ ተጨማሪ እክሎች አጋጥመው የእይታ ችግር ጋርዷቸው፣ የኩላሊት ችግሮቻቸው አጋጥሟቸው፣ የአጥንት የመሳሰሉ የነርቭ case ኦችም ጭምር ካጋጠሙ በኋላ ምርመራ ሲደረግ ይህ ጉዳይ ከስኳር ጋር ይያያዛል ይላሉ የጤና ባለሙያዎች። ነገር ግን ይህንን ችግር ለመቅረፍ እንግዲህ በአሁኑ ሰዓት ላይ በሁለት ሆስፒታሎች ላይ በአዲስ አበባ ተግባራዊ እየተደረገ ነው የሚገኘው፣ በዘውዲቱ መታሰቢያ ሆስፒታልና የካቲት 12 ሆስፒታል ላይ። ምንድን ነው የተሰራው? የሐኪሞችን እውቀት በማከማቸትና ለማሽን በማስተማር ያ ማሽን ደግሞ መልሶ እንዲፈተን ተፈትኖም ያሉበት gap ኦች ወይም ደግሞ ክፍተቶች እንዲሞሉ ከተደረገ በኋላ በጥብቅ ሳይንሳዊ ምርምርና ክትትል ነው ይህንን ጉዳይ መፍታት የተቻለው። እንግዲህ በሰው ሰራሽ አስተውሎት ቴክኖሎጂ ችግሮቻችንን እንፈታለን ስንል በዋናነት ለጤና እክል የሆኑ ጉዳዮችን፣ ለማህበረሰባችን የጤና ጠንቅ የሆኑትን ጉዳዮችን በማየትና በመለየት መፍትሄ ማስቀመጥ የሚለውን እናያለን። እስኪ ወደ ሌላ ዘርፍ ደግሞ ልውሰዳችሁ። የስኳር በሽታን በዚህ መልኩ ከተመለከተን ቀጥሎ የምናየው screen ደግሞ የሚያሳየን የጡት ካንሰር በሽታ ነው። ይህም AI based የሆነ የ breast cancer detection system ይባላል። ይህ system በዋናነት የ mammograph image ኦችን ማለትም በተለምዶ ኤክስሬይ ራጅ እንላለን አይደል? እንደዛ ሁሉ ጡትም ደግሞ በአግባቡ ምስል የሚወሰድበት mammography ይባላል። የነዛን የ mammograph image ኦች ወይም ምስሎችን በማየትና በመተንተን የተወሰደው ምስል የጤና ሁኔታው እንዴት ነው፣ በሽታው ምን ይመስላል፣ ካንሰር አለበት የለበትም detect እንዲያደርግ እንደዚህ ምልክት እያደረገ ያስቀምጥልናል ማለት ነው። በዚህም የተነሳ በዋናነት የጤና ችግርን ለመፍታት ያግዛል ማለት ነው። እንግዲህ የጤና ሁኔታን ከካንሰር ጋር ካየነው የእናትን ጤንነት መጠበቅ የማህበረሰብን ጤና መጠበቅ ነው። ከፍ ሲልም የሀገርን ጤንነት መጠበቅ ነው። መቼም ጤናማ ዜጋ ያለው ሀገር ምርታማ መሆኑ አያጠራጥርም። ስለዚህ የጡት ካንሰርን stage 1፣ stage 2፣ stage 3፣ stage 4 እየተባለ በምትመለከቱት የ survival rate መሰረት እናያለን። ለምሳሌ stage 1 ላይ ካየነው 5% ያህል ብቻ ነው ምናልባትም የመሞት እድል የሚኖራቸው። ከ90 እስከ 95% የሚሆኑት እናቶች በህይወት እንዲኖሩ ማድረግ እንችላለን። በሀገራችን ተጨባጭ ሁኔታ ግን በተለይም ከ2020 እንደ ፈረንጆች አቆጣጠር ጀምሮ data እንደምናየው በብዛት የሚታወቀው stage 4 ላይ ከደረሰ በኋላ ነው። ይህም የእናቶችን በህይወት የመትረፍ እድል እጅግ ይቀንሰዋል። ስለዚህ በሰው ሰራሽ አስተውሎት ቴክኖሎጂ እነዚህ ምስሎች ላይ እንደምትመለከቷቸው የ mammography annotation ይደረጋል ወይም ደግሞ ልየታ ማድረግ ይቻላል የሚለውን ነው የምናየው። እስኪ የጤናው ዘርፍ ላይ ትንሽ ቆየት እንበልና ደግሞ አሁን ወደ ህፃናት እንሻገር። እንግዲህ የህፃናት የቆዳ በሽታን መለየት የሚቻልበትን ነው ከዚህ ቀጥሎ ባለው ሌላኛው screen ላይ የማሳያችሁ። እዚህ ጋም እንደምታዩት የ AI based የሆነ ነው ወይም የሰው ሰራሽ አስተውሎት ቴክኖሎጂን እጅግ በዳበረ ሁኔታ ላይ የሐኪሞችን እውቀትን፣ ክህሎትን፣ በትምህርት ዓለም የገበዩትን፣ በስራ ዓለም ላይ ያዳበሩትን ክህሎት በሙሉ ለማሽን ነው እንዲማር የተደረገው። እንግዲህ በሀገራችን የሚገኙ በቁጥር አነስተኛ የሆኑ specialist እና sub specialist ሐኪሞችን እውቀቶቻቸውን ፈቃደኛ ስለሆኑ ስለተባበሩንም ጭምር እንዲህ በምታዩት መልኩ ለሞዴል ነው እንዲማር የተደረገው። ለምሳሌ ይሄ ምስል እንደምትመለከቱት የተለያዩ ምልክቶች ይገኛሉ። Atopic dermatitis የሚባል የበሽታ አይነት መሆኑን፣ papular urticaria እያለ እያንዳንዱ level ኦችን ያስቀምጣል። የ scabies መጠን፣ እነዚህ እንግዲህ የበሽታው አይነቶች ናቸው። ከኛ ጋር አብረው የሚሰሩ እስካሁን ድረስ እያወራን ያለነውን እያንዳንዱን ነገር የዘርፉ ባለሙያዎች በቅርበት አብረው ይሰራሉ። የኢትዮጵያ Artificial Intelligence Institute በአንድ በኩል domain expert የምንላቸው ለምሳሌ ጤናው ላይ ለምናደርጋቸው የምርምር ሂደቶች በዋናነት ሐኪሞችን፣ specialist ሐኪሞችን፣ sub specialize ያደረጉ ሐኪሞችን እንጠቀማለን። እነዚህ ብቻ ግን አይደሉም። በጭንቅላት እጢ፣ በልብ በሽታ እንዲሁም ኢትዮ telehealth system የተባለ እጅግ በጣም አቅም ያለው የቦታ የጊዜ ብዙ ውስንነቶችን ሊፈታ የሚችል አቅም እሱንም በዚሁ system ውስጥ ለምቷል አብሮ። ሁለተኛው ደግሞ የ AI expert ኦችም በቅርበት አብረው ይሰራሉ። ይህን ሁሉ በማድረጋችን እንግዲህ image ኦቹን በመመልከት በፎቶግራፍ ብቻ በስልኮቻችን ካሜራ አማካይነት በሽታው ምንድን ነው፣ ምን አይነት መድኃኒት ይሰጠዋል፣ የት ቦታ ላይስ እያለ እንግዲህ በዝርዝር prediction result ነው እያየን የምንገኘው። እንግዲህ ይሄ DermNet የተባለ እስኪ ተመልከቱ። እንግዲህ የት አካባቢ ነው? እጅ ላይ ነው፣ ሆድ ጋ ነው፣ መተጣጠፊያ መገጣጠሚያ ነው፣ እግር አካባቢ ነው። ውጤቱን እየሰጠው ነው እንግዲህ system ኡ እንደምታዩት። ስለዚህ ምልክቶችን እንደምናየው ሁሉ አንድ ሐኪም ጋር ሄደን ምን ያደርግሃል ብሎ ይጠይቀኛል ሐኪሙ። እንደዚህ ያደርገኛል፣ ለምሳሌ ያሳክከኛል ብል የት አካባቢ፣ ጠዋት ነው ማታ ነው እያለ ሊጠይቀን ይችላል። እስኪ ደግሞ በግብርናው ትንሽ አረፍ ብለን መልሰን ደግሞ ወደ ጤናው ዘርፍ እንሄዳለን። አሁንም ቆይታችን እያደረግን የምንገኘው በኢትዮጵያ Artificial Intelligence Institute ውስጥ የሚገኙ የምርት ማሳያ ክፍል ውስጥ ወይም showroom ተብለው የሚጠሩ ቦታዎች ላይ ነው። አሁን የምንገኝበት የ agriculture sector ወይም ደግሞ የግብርናውን ዘርፍ ደግሞ የሰው ሰራሽ አስተውሎት ቴክኖሎጂ እንዴት ሊያግዘውና ሊታደገው ይችላል የሚለውን የምናይበት እድል ነው። ይህ system ከሰው ሰራሽ አስተውሎት ቴክኖሎጂ መካከል CoffeeNet ተብሎ በቡና ተክል ላይ ትኩረት አድርጎ የሚሰራ ነው። የ deep learning based የሆነ የቡና በሽታን መለየት የሚያስችል ቴክኖሎጂ ነው። እንዴት ይሰራል ካልን እንደምታዩት የቡና ቅጠልን ነው ፎቶግራፍ የወሰደው፣ CoffeeNet ይሰኛል። ፎቶ upload እናደርጋለን ወይም ደግሞ ልናነሳም እንችላለን በካሜራችን አማካይነት። ይህ በቡና ተክል በተለይም በቅጠሉ ላይ የሚደረጉ በሽታዎች የሚከሰቱ በሽታዎች የቡናን ምርትና ምርታማነት ስለሚቀንሱ ነው። በተመሳሳይ የቲማቲም ተክልንም እናያለን። AI based የሆነ tomato leaf disease detection system ይሰኛል። ይህም image ን በመመልከት በቲማቲም ቅጠል ላይ የሚኖሩ ፈንገሶች የሚያደርሱትን ጉዳት በማየት ነው። ስለዚህ የምርታማነት መቀነስን ለማሻሻል የሚያገለግለን ነው እና ሁለቱ ቦታዎች ላይ እንግዲህ ለምሳሌ እስከ 60% የሚደርስ yield loss ወይም የምርት መቀነስ ያጋጥማል እነዚህ በሽታዎች ተክሎቹን ካጠቋቸው። ነገር ግን ቀድሞ ከታወቀ መወገድ ካለባቸው እንዲወገዱ፣ treatment ወይም ደግሞ ሕክምና መረጨት ያለባቸው ጉዳዮች ከሆኑ ወይም የዘርፉ ባለሙያዎች መውሰድ ያለባቸው መፍትሄዎችንም በሙሉ ደግሞ ለዚህ እንዲያሳይ ያስችለዋል። እስኪ አሁን ወደ ኢትዮ telehealth system ደግሞ እንሂድ። ተመልካቾች፣ እዚህ ጋር ልብ እንድትሉት የሚገባው ጉዳይ ኢትዮ telehealth system ምናባዊ ሆስፒታል ወይም virtual hospital ልንለው እንችላለን። ይህ የኢትዮ telehealth system በዋናነት quality ያለው service እንዲሁም ደግሞ በተለይ fair የሆነ አገልግሎት፣ ፍትሐዊነት የሆነ አገልግሎትን በጤናው ዘርፍ ላይ እንድናሰፍን ያስችለናል።
በሶስት መልኩ አገልግሎት ይሰጣል። አንደኛው web based የሆነ ነው። እንደምትመለከቱት እያንዳንዱን ለምሳሌ የጤና ተቋም ላይ ሂደን ካርድ እናወጣ ብንል የምንጠየቃቸው ጉዳዮች ነው። እንደዛ ሁሉ እየጠየቀን ነው። ስልካችን፣ ቦታችን፣ የት አካባቢ እንዳለን፣ የስራ ቦታችን፣ እድሜያችን፣ መሰረታዊ ወይም ደግሞ biometrics የሚባሉ data ዎች ይካተቱበታል ኢትዮ ቴሌሄልዝ system ላይ ማለት ነው። ከዛስ ይህንን ማንበብና መጻፍ የማይችል ሰው ቢኖር አርሶ አደሩ፣ አርብቶ አደሩ ወገናችን ደግሞ በቅርበት በሚገኝ የጤና ተቋም ወይም ጤና ኬላ ሄዶ ባሉ ኮምፒውተሮች አማካይነት በኢንተርኔት ትስስር አማካይነት መረጃውን ወደ ማዕከል ይልካል። በዚህ system interconnected የሆኑ ወይም የተያያዙ የጤና ተቋማት አገልግሎቱን እንዲሰጡ ያስችላል ማለት ነው። ሁለተኛው ደግሞ chat bot ነው። እንደምትመለከቱት የኢትዮ ቴሌሄልዝ chat bot ወይም የውይይት መለዋወጫ ሮቦት ነው። በአንደኛው side ጥያቄዎች ይቀርባሉ ታማሚው፣ በሌላኛው side ደግሞ chat bot ኡ አማራጭ መልሶችን እንዲሁም ተጨማሪ ጥያቄዎችንም እየጠየቀ as if ከሐኪም ጋር እንደምናወራ ሁሉ ይጠይቃል ማለት ነው። ይህ የኢትዮ ቴሌሄልዝ system እንደ ሮቦት ሆኖ ነገር ግን የብዙ ሐኪሞችን፣ የምሁራንን፣ የዘርፉ ባለሙያዎች እውቀትን አከማችቶ የያዘና የተማረ ስለሆነ በአግባቡ ከሐኪም ጋር እንደምናደርገው የጥያቄና መልስ ምልልስና ምላሾች ሁሉ አገልግሎት ይሰጣል ማለት ነው። በሶስተኛ አማራጭ የምናየው ግን mobile app ነው የምንመለከተው። ምናልባት አንዳንድ ሰዎች እኔ በሐኪሙ ፊት ለፊት ካልተያየሁ ወይም የገጽ ለገጽ ትይይት ካላደረኩኝ ይቸግራለሁ ሊሉ ይችላሉ። ስለዚህ በቪዲዮም ሊያዩት ይችላሉ። ባጭሩ በእነዚህ በሶስት ዘርፎች አማካይነት አገልግሎቱን መስጠት የሚያስችል ሲሆን ይህ የኢትዮ ቴሌሄልዝ system በዋናነት የጤና ዘርፉን አሁን ካለበት ወደ ተጨማሪ ከፍታ እንድንሄድ የሚያስችለን፣ ህሙማንም ደግሞ የጊዜ፣ የቦታ፣ የገንዘብ የመሳሰሉ ውስንነቶች እንዳያስቸግራቸው ተጨማሪ እድል ይሰጣል። ለአብነት ያህል አንድ ሶስት ነገሮችን ማንሳት እንችላለን። ለምሳሌ አንድ ታማሚ ከአዲስ አበባ ወይም ከዋና ከተማችን በተለያየ ርቀት ላይ ሊገኝ ይችላል። ለምሳሌ በምስራቁ አካባቢ ወደ ጎዴ ብናስብ፣ ወደ ሰሜንም፣ ወደ ጎንደር የምንሄድ፣ ወደ ምዕራብም፣ ወደ ጋምቤላም ልናስብ እንችላለን። ነገር ግን አዲስ አበባ የሚገኝ አንድ ሆስፒታልን አገልግሎቱን ማግኘት ቢፈልግ refer ተጽፎለት ከጠቀስናቸው ቦታዎች እንደ አብነት ከተነሱት ደግሞ የቦታ ርቀቱ በዋናነት ትራንስፖርት ማድረግ አለበት፣ ወጪ አለው፣ ብዙ ነገሮች አሉት። እነዚህን እንዲመልስለት ያደርጋል። ነገር ግን በቀበሌው፣ በቀየው፣ በሰፈሩ የለመደውን አካባቢ ሳይለቅ በዚህ በኢትዮ ቴሌሄልዝ system አማካኝነት በዋናነት አገልግሎቱን ቀየውን ሳይለቅ ሰፈሩ ላይ ሆኖ ከቤተሰቦቹም ሳይርቅ አስታማሚም በቅርበት እያገኘ የለመደውን አየርና ሁኔታም እያወቀ ለተጨማሪ ወጪና እንግልትም ሳይደረግ በዚህ system አማካኝነት ሕክምናውን እንዲያገኝ የሚያስችለው ይሆናል ነው። እንግዲህ በጤናው ዘርፍ ያለው በኢትዮ ቴሌሄልዝ ብቻ አይወሰንም። ቀጥሎ የምንመለከተው ደግሞ የልብ ህመምን ከልብ መስራት የሚያስችለውን system ነው። እንደምታዩት የ ECG based የሆነ interpretable heart disease detection system ይሰኛል። በዋናነት ECG በተለያዩ የጤና ተቋማት ላይ በቅርቡ እና available ሆኖ እናገኘዋለን። ነገር ግን እነዚህ signal ኦችን በማየትና በመተንተን የጤና ሁኔታ ምን ያህል የጤናው አሳሳቢነት ምን ያህል ደርሷል የሚለውን ነገር የሚያሳይ ነው። በተለይም ደግሞ እነዚህን wave ኦች ወይም ደግሞ ግራፎችን በማየትና በመተንተን የልብ ህመምን ለማከም በሚደረገው ሂደት ውስጥ አጋዥ እንዲሆን የሚያስችለን ነው። በዋናነት ይህን መስራት ያስፈለገው በተለይም cardiologist ይባላሉ፣ የልብ ህመም ላይ ትኩረት አድርገው የሚሰሩ ሐኪሞች እነሱ በቁጥር አነስተኛ በመሆናቸው፣ ነገር ግን ደግሞ የልብ በሽታ በሀገራችን ከጊዜ ወደ ጊዜ እየጨመረ በመምጣቱ ሕክምናውን ሊያግዝ ይችላል ተብሎ ስለታሰበ ነው። ፊት ለፊት የምታዩት ደግሞ AI based የሆነ የ brain tumor detection system ነው። ማለትም የጭንቅላት እጢን ነው የሚለየው። በዋናነት የ MRI image ኦችን ይወስዳል። በተለምዶ ሰዎች ጭንቅላታቸው አካባቢ MRI ሲነሱ የጭንቅላት MRI image ኦች በቁጥር ከ250 እስከ 300 ይደርሳሉ። ነገር ግን እነዛን እያንዳንዳቸውን አይቶና ተንትኖ ውጤቶቻቸው በትክክል እጢው የት ጋር ነው ያለው፣ የጉዳት መጠኑስ ምን ያህል ስፋት አለው የሚሉትን ያያል። አሁን በ slice 5 ላይ ነው እንግዲህ እያየን ያለ ነው። ነገር ግን እየጨመረ ሲሄድ እንደምትመለከቱት 20፣ 30 ወደ 40 እየተጠጋን ያለ ነው። እስካሁን ድረስ ግን ውጤቱን አላገኘንም። ልክ 80ኛው አካባቢ ምልክት እያየን ነው የምንገኘው። ወይም slice of image ኦች ተነባብረው የሚሰጡንን ምስሎችን በመተንተን ማለት ነው። 91ኛው image ላይ ግን በትክክል እንዳለ እያሳየን ነው የሚገኘው። ቁጥሩ እየጨመረ በሄደ ቁጥር ወደ perfection እንጠጋለን። ጉዳዩ ይህ system እንዴት ይሰራል ነው። እነዚህን የ MRI image ኦችን በማየትና በመተንተን የትኛው ቦታ ላይ የጭንቅላት እጢው አለ የለም የሚለውን እንዲለይ ነው የሚያስፈልገው። ከዛ ቀጥሎ ባለሙያዎች እንደሚሉት የሕክምና treatment ወይም ደግሞ የሚሰጠው የሕክምና አይነት ወይ መድኃኒቶች ይታዘዙለታል ወይም surgery ወይም ቀዶ ጥገና የሚደረግ ከሆነ በዛው አግባብ ይስተናገዳል ነው የሚሉት። ነገር ግን ከ250 እስከ 300 የሚደርሱ image ኦችን አንድ neuroradiologist የምንለው ወይም እዚህ ዘርፍ ላይ የሚሰራ ባለሙያ በአግባቡ አይቶና ተንትኖ ለመለየት በትንሹ 60 ደቂቃ ወይም አንድ ሰዓት ያህል ይፈጅበታል። ማሰብ ቀላል ነው እንግዲህ በቀን ይህ ሐኪም ምን ያህል ሰዎችን ሊያገለግል ይችላል? በጣም ከበረታ 8፣ 9፣ ከጎበዘም 10፣ 11፣ 12። በዚህ ተመልክተን ግን በቀን ውስጥ በተለይም በሺዎች አገልግሎቱን እንዲያገኙ ማድረግ ይቻላል። ስለዚህ ተደራሽነትን ማስፋት፣ ዘመናዊነትን ከፍ ማድረግ፣ perfection ወይም ደግሞ የአገልግሎት አሰጣጥ ጥራትን ከፍ ለማድረግ ያገለግለናል ነው እያልን ያለ ነው። እንዴት ከተባለ የዚህን የ original MRI scan ን በማየትና የ tumor segmentation ወይም ደግሞ የ tumor ኡ ያለበትን ቦታ መለየት የሚቻለው ግፋ ቢል ግፋ ቢል እስከ 120 ሰከንድ ድረስ ይፈጃል። ከ17 ሰከንድ እስከ 120 ሰከንድ ድረስ ይፈጃል የሚሉ ውጤቶች ይታያሉ። ይህ ማለት እንግዲህ ቀን ሙሉ የሚዋልበትን ነገር የሐኪሙን ጊዜ ይቆጥባል። የታማሚው በወቅቱ አገልግሎት እንዲያገኝ ያስችለዋል። እጅግ ግሩም የሆነ አገልግሎት ነው የምናየው። ቀጥሎ የመጨረሻ የምንመለከተው በተለይም የ smart city ፕሮጀክቶቻችን እውን የምናደርግባቸው እነዚህ AI based የሆነ አቅም ያላቸው ካሜራዎችን ለ sample ያህል ጠጋ ብለን እንመልከታቸው። እዚህ የምንመለከታቸው እንግዲህ በተለያየ range ውስጥ በተለያየ የአገልግሎት አድማስ ውስጥ ከተሞችን smart ለማድረግ በምናደርገው ሂደት ውስጥ የሚያገለግሉ የካሜራ አይነቶችን ነው። እንግዲህ ስትመለከቷቸው እንደ ቆሎ ያነሱ በጣም ትናንሽ የሚመስሉ ነገር ግን እጅግ powerful የሆኑ ማለትም facial recognition በ technical አጠራሩ ወይም የሰውን ፊት ማየትና መለየት የሚችል፣ አንዳንዴ እኔን ተመልክታችሁ እከሌን አይመስልም ልትሉ ትችላላችሁ። መቼም በየእንቅስቃሴዎቻችን እከሌን ይመስላል እንደምንለው ሁሉ የመኪና ሰሌዳዎቻችን LPR ወይም ደግሞ license plate recognition የምንለው የተሽከርካሪን ሰሌዳ ከሌላኛው ሰሌዳ በማየትና በማመሳሰል መለየት የሚያስችሉ፣ የሕግን የበላይነት ለማረጋገጥ የሚያገለግሉ፣ በከተሞች ያሉ ወይም ደግሞ እነዚህ ካሜራዎች ባለባቸው አካባቢ የሚኖሩ ዜጎች ያለ ስጋት የዕለት ከዕለት ሕይወታቸውን እንዲንቀሳቀሱ። እንደምታውቁት ደግሞ መዲናችን አሁን አሁን የኮንፈረንስ ቱሪዝምን በስፋት እየተስተዋለባት ትገኛለች። ስለዚህ ጎብኚዎች፣ ነዋሪዎች፣ ለተለያየ አገልግሎት ወደ ከተማችን የሚገቡ ሰዎች safe መሆን መቻል አለባቸው ወይም ደግሞ ደህንነታቸው የተረጋገጠ መሆን አለበት የሚለውን ነው የሚያሳይ። እስኪ ሌሎች የካሜራ አይነቶችን እንመልከት። እነዚህን ማየት እንችላለን። በቤት ውስጥ ልናረጋቸው፣ ልንተክላቸው፣ እኔም እየተጠቀምሁበት እንደሚገኘው እዚህ የ showroom ኣችን ውስጥ እንደምንመለከተው ነው። ለየት የሚያደርጋቸው እንደምታያቸው 360 ዲግሪ ይንቀሳቀሳሉ። በእነዚህ ኬብሎች አማካኝነት ወደ command center ወይም የመልእክት የ data ማስቀመጫ ክፍል ውስጥ መረጃን ያለማቋረጥ በትጋት 24/7 አገልግሎት ይሰጣሉ። እነዚህም ሌላኛው የካሜራ አይነቶች ናቸው። እንግዲህ ለየት የሚያደርጋቸው 4G network ን support ያደርጋሉ፣ SIM card ን ይወስዳሉ። ስለዚህ ባልተቆራረጠ መልኩ quality ያለው ቪዲዮን ካሉበት ቦታ ሆነው ይልካሉ። እንደምትመለከቷቸው እነዚህ የብረት መቀመጫ መስለው የምናያቸው ነገሮች ማግኔቶች ናቸው። ከማንኛውም ብረት ነክ ነገሮች ጋር ብናደርጋቸው፣ ለምሳሌ ከተሽከርካሪዎች roof ላይ ጣራ ላይ ብናደርጋቸው ተጣብቀው patrol ለማድረግ ቅኝት ለማድረግ አገልግሎት የሚሰጡ መሆናቸውን እናያለን። የእይታ አድማሳችን ከመጀመሪያዎቹ በሜትሮች ከሚለካ ከፍ እያለ ወደ ኪሎ ሜትርም ያድጋል። ይህ ካሜራ በአዲስ አበባችን፣ በአዳማ፣ በሌሎች ከተሞቻችንም የ smart city ፕሮጀክት ባለባቸው ቦታዎች ላይ በብዛት አገልግሎት እየሰጠ ይገኛል። እስከ 2 ኪሎ ሜትር ድረስ መመልከት ይችላል። በቀንም በሌሊትም እንዳይሆኑ አገልግሎትና አቅም ያለው በመሆኑ ደግሞ አገልግሎቱን ከፍ ያለ እንዲሆን ያስችለዋል። እዚህ የምትመለከቱት አሁንም የእይታ አድማሱ በቀን 5 ኪሎ ሜትር ድረስ በሌሊት ደግሞ 3 ኪሎ ሜትር ድረስ ጥርት ባለ መልኩ ይመለከታል። ይህ ብቻ አይደለም። አንድን ነገር ለማየት አንገቴን ቀና እንደማደርገው እሱም ልክ እንደኔው እየተነሳ ወደኋላ መመልከት ቢያስፈልገው እየዞረ ነው። ይህ ብቻ ሳይሆን የካሜራ እይታው ፊት ለፊት ከኔ ጋር ሆኖ ነገር ግን በ side ከሚገኙ እይታዎችስ ምን ይመስላል የሚለውን መረጃ ለማግኘት 12 fixed የሆኑ ካሜራዎች አብረውት ይሰራሉ። ልክ ቡድን ብለን እንደምናስበው team የምንለው አሰራር ሁሉ ተቀናጅተውና እርስ በርሳቸው ተናበው እንዲሰሩ ያስችላቸዋል። እያወራን ያለነው የሰውን ፊት መለየት የሚችሉ፣ የተሽከርካሪን ሰሌዳ መለየት የሚችሉ የካሜራ አይነቶች ነው። ካሜራዎቹ ከውጭ ቢገቡም እንኳ system ኣቸው፣ ስርዓታቸው፣ የአሰራር ውቅራቸው ሙሉ ለሙሉ ግን በኢትዮጵያውያን የተሰራ በመሆኑ ለሀገራችን ተጨማሪ አቅም ናቸው። እስቲ ወደ ግራ ደግሞ ዞር እንበልና እነዚህን ምናልባት በኢትዮጵያ ፌዴራል ፖሊስ በአግባቡ እየተጠቀሙባቸው የሚገኝ በመኪኖች ላይ ተተክለው patrol ማድረግ የሚችሉ እነዚህ በሰዓት እስከ 250 ኪሎ ሜትር speed የሚሄድ ተሽከርካሪ ቢኖር ምንም እንኳን በዛ limit ማሽከርከር የተፈቀደ ባይሆንም ነገር ግን ወንጀለኞች ወንጀል ሰርተው ከሕግ ለማምለጥ ሊሞክሩት ይችላሉ። ስለዚህ እነዚህ ካሜራዎች እጅግ በጣም በከፍተኛ speed ውስጥ የሚሄድን ተሽከርካሪ ለምሳሌ ህገወጥ የሰዎች ዝውውር ሊሆን ይችላል፣ አደንዛዥ እጽ ይዘው የሚንቀሳቀሱ ሊሆኑ ይችላሉ፣ የጦር መሳሪያ ዝውውር ሊሆን ይችላል። ከህግ ከተፈቀደ አገልግሎትና እይታ ውጭ ለመሆን የሚሞክሩ አካላትን በሙሉ ለመከታተልና ለመቆጣጠር ያስችለናል። ይሄም በተመሳሳይ አገልግሎቱን የሚሰጡ ናቸው። በጨለማም በብርሃንም foggy ወይም ደግሞ ደመናማ በሆነ ቦታ ላይ ቢሆን አገልግሎት እንዲሰጡ ከበታች የምትመለከቷቸው የብርሃን አረሮችን ወይም ኩልኩል ጨረሮችን በመላክ አብረው ይሰራሉ። ለተጨማሪ እይታም ደግሞ እነዚህ ብርሃን ይሰጧቸዋል። ይህ የምትመለከቱት ካሜራ ልክ እጅ ማንቀሳቀስ እንደምንችለው ሁሉ ልታዩት እንደምትችሉት as a team ነው የሚሰሩት። ነገር ግን move እያደረጉ እንደምታዩት ወደ ግራም ወደ ቀኝም ማየት ያለባቸውን ነገር እየተከተሉ ወይም object ኡ ወይም ሰው በሚሄድበት ቦታ ላይ እየተመለከቱ መረጃን ያለማቋረጥ በትጋት ይሰጣሉ። እዚህ ጋር የምትመለከቱት ካሜራ እጅግ ከበድ ይላል ትንሽ። ነገር ግን ይህ ካሜራ ከፍተኛ ፍንዳታ ቢኖር ወይም ደግሞ ድንገተኛ አደጋዎች ቢኖሩ ያንንም ተቋቁሞ መረጃ መስጠት የሚያስችለን አገልግሎት የሚሰጠን የካሜራ አይነት መሆኑን ልብ ማለት እንችላለን። እዚህ የምትመለከቱት በተለይ በአዲስ አበባ ዋና ዋና ጎዳናዎች ላይ እናያለን። እንዲሁም በአንዳንድ ከተሞቻችን ይህ ፕሮጀክታችን እውን በሆነበት በትክክል የተሽከርካሪን ሰሌዳ መለየት ይችላል። ለምሳሌ ኮድ 4 ብል መኪና የት ሊመስላችሁ ይችላል? በእርግጠኝነት የመንግስት ነው ልትሉ ትችላላችሁ። ነገር ግን ክልሎቻችንም ኮድ 4ን ይጠቀማሉ። ኦሮሚያ ሊሆን ይችላል፣ አዲስ አበባ ሊሆን ይችላል፣ ሲዳማ ሊሆን ይችላል፣ ሐረር፣ ድሬዳዋ ብዙ ነው ብቻ። ነገር ግን እነዚህም በሙሉ ለይተው በአግባቡ ማሳወቅ የሚችሉ በመሆናቸው የህግ አስከባሪ አካላት አሁን ካለው አቅማቸው ተጨማሪ አቅም እንዲያገኙም አስችለዋል የሚለው ማየት እንችላለን። ፊት ለፊታችን የምናገኘውን እስከ 10 ኪሎ ሜትር ርቀት ላይ የሚገኝን ሁኔታ መከታተልና መረጃ ማግኘት የሚያስችለንን የካሜራ አይነት ነው። እንግዲህ በቀንም በጨለማም መመልከቱ ለየት የሚያደርገው ደግሞ የእያንዳንዱን እንቅስቃሴ ምንነት ከተለመደው የህይወት እንቅስቃሴ ወጣ ባለ መልኩ ያሉትን ነገር ለ command center መላክ ይችላል። በተጨማሪም ጭስ ቢያይ wild fire የምንለው ወይም ደግሞ ድንገተኛ የእሳት አደጋ ቢኖር ደግሞ እሱንም በአግባቡ እንዴት አድርገን መከላከልና መቆጣጠር እንደምንችል መረጃ የሚሰጠን ነው። ለ border control፣ ለኮንትሮባንድ ንግድ ለሚካሄድባቸው ቦታዎች ላይ አካባቢያችንን ለማየትና ለማወቅ ያገለግለናል። እጅግ በጣም አቅም ያለው ሌላኛው የካሜራ አይነት ነው። እንግዲህ በተለያየ መልኩ ያሉትን የሰው ሰራሽ አስተውሎት ቴክኖሎጂዎች ምን ይመስላሉ በሀገራችን ጅምሮች የሚለውን ነው ለማየት የሞከርነው። በአጠቃላይ እስካሁን ድረስ የነበረን ቆይታ ይሄንን ይመስላል። በምትፈልጉት ጊዜ መጣችሁም ደግሞ ማየት መመልከት እንደምትችሉ መንገር መግለጽ እንፈልጋለን። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት እንግዲህ የተለያዩ ስራዎችን ነው እያካሄደ የሚገኘው። በተለይም ደግሞ በቴክኖሎጂ ላይ ጥልቅ ምርምሮችን በማድረግ በዓለም አቀፍ ጆርናሎች ላይ ከ20 ያላነሱ ሳይንሳዊ የ research ውጤቶችን ማሳተም ችለናል። በ data center ግንባታ በኩል ወደ 15 petabyte capacity ያለው የ cloud infrastructure መስጠት የሚችል እጅግ ዘመናዊ የሆነ data center ገንብተን ሀገራችን እየተጠቀመችበት ትገኛለች። በዚህ ብቻ ሳይወሰን በሰው ኃይል ልማት በኩል ደግሞ ከታች ጀምሮ እስከ ሶስተኛ ዲግሪ ድረስ ወይም PhD የምንለው ድረስ የሰው ኃይል ልማት ላይም ደግሞ በትኩረት እየሰራ ነው የምንገኘው። እንግዲህ እነዚህን ነገሮች ሰብሰብ አድርገን ከተመለከትናቸው ኢትዮጵያ በሰው ሰራሽ አስተውሎት ቴክኖሎጂ በትኩረት መስራት ያለባትን መስክ አይታ፣ ለይታ፣ ተመራምራ፣ አምርታ ዜጎቿም እንዲጠቀሙበት በማስቻል ሂደት ውስጥ በትክክለኛ ጉዞ ላይ መሆኗን የሚያመላክቱን ይሆናሉ።
ነገር ግን እስካሁን ድረስ ያሉት በቂ አይደሉም። በቀጣይ ከዘርፉ የበለጠ እንድንጠቀም ሰፋፊ የግንዛቤ ማስጨበጫ ስራዎችን በመስራት ወጣቶች ከቴክኖሎጂ ጋር እንዲላመዱ፣ እንዲተዋወቁ፣ እንዲሞክሩ፣ እንዲያመርቱና እንዲሰሩን በማድረግ ከፍተኛ ስራ ማድረጋችንን አጠናክረን እንቀጥላለን። በተጨማሪም ደግሞ በተለይም ባለድርሻ አካላት በዚህ ዘርፍ ላይ ከፍተኛ ርብርብ በማድረግ ሀገራችን ከዘርፉ መጠቀም ያለባትን ጉዳይ እንድትጠቀም የበኩላችሁን አስተዋጽኦ ማድረግ ይኖርባችኋል። ተመልካቾቻችንም ስለዚህ ዘርፍ በየጊዜው ማየት፣ ማወቅ፣ መጠየቅ፣ መመራመር፣ ከዚህ ዘርፍ ደግሞ እንደ ዜጋ ምን ልጠቀም እችላለሁ፣ እንደ ሀገር ሀገሬን እንዴት ላግዝና ልጠቀም እችላለሁ የሚለውን ማወቅ መመራመራችሁን እንዳታቋርጡ አደራ ማለት እፈልጋለሁ። ጤና ይስጥልኝ።